የሌለም ነገር ነው cook ሲያደርጉ የቆዩት። እንዳለፈው ሳምንት ለምሳሌ
አብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህ አስደናቂ ውጊያ ጀግኖች ኢትዮጵያ በዲፕሎማሲው መስክ በሳምንቱ ስኬታማ ስራዎች ማከናወኗን ኢትዮጵያ በዲፕሎማሲው መስክ በሳምንቱ ስኬታማ ስራዎች ማከናወኗን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር በሰጠው ሳምንታዊ መግለጫ ኢትዮጵያ ከጎረቤት ሀገር ኬንያና ከሌሎች ሀገራት ጋር ስኬታማ ውይይት ማድረጓን ገልጿል። በዜጋ ተኮር ዲፕሎማሲም ኢትዮጵያ እየሰራች ያለው ስራ ሊቀጥል የሚገባ መሆኑን መግለጫውን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ከአስቸኳይ ጊዜ አዋጅ ተግባራዊነት ጋር ተያይዞ የተለያዩ የዓለም አቀፍ ተቋማት ሰራተኞች የሚያነሷቸው ቅሬታ አዘል ሀሳቦች ቢኖሩም የትኛውንም አካል ኢላማ አድርጎ የወጣ ሕግ አለመሆኑን በመገንዘብ ሁሉም የማህበረሰብ ክፍል ሊያከብረው እንደሚገባም በመግለጫቸው አብራርተዋል።
የውጭ ዜጎች ከዓለም አቀፍ ማህበረሰብ ውስጥ የሚሰሩ፣ የ international community ተቋማት ውስጥ የሚሰሩ፣ ኤምባሲዎች የሚሰሩት አንዳንዶቹ የሚያነሷቸው ምናልባት እናንተም የምትሰሟቸው አንዳንድ ስሞታዎች አሉ። State of emergency ን ተግባራዊ ከማድረግ ጋር የሚደረጉትን አንዳንድ እንቅስቃሴዎች መብታችንን ተጋፍተዋል የሚል complaints አሉ። ይሄ የ state of emergency ን objective እንደገና አልነግራችሁም። ለማስታወስ ግን የሀገርን ሉዓላዊነት፣ የሀገርን ነጻነት ለመጠበቅ የወጣ ሕግ ነው። ሊከበር ይገባዋል። ማንኛውም ሰው ይህን ማክበር አለበት ነው መነሻው። እነዚህ ሰዎች ግን የውጭ ሀገር ዜጎች በመሆናቸው፣ የተለየ ብሔረሰብ አባላት በመሆናቸው፣ የተለዩ ዜጎች በመሆናቸው፣ የተለየ ቋንቋ ስለሚናገሩ ተለይቶ target የተደረጉበት ሁኔታ የለም።
እንደ ሪፖርተራችን ሩት አስፋ ዘገባ አሜሪካና ሌሎች የምዕራባውያን መገናኛ ብዙኃን ኢትዮጵያን በተመለከተ የሚዘግቡት ሀሰተኛ መረጃዎችን በማሰራጨት ሚና ማሳደራቸውን ቀጥለዋል ያሉት አምባሳደር ዲና በውጭ ሀገራት የሚኖሩ ኢትዮጵያና ትውልደ ኢትዮጵያን እውነታውን በማሳወቅ ረገድ እየሰሩ ነው ብለዋል።
International media አካባቢ የተወሰኑቹ ትላልቅ ሚዲያዎች የሀገራችንን አቀራረብ፣ የሀገራችንን ሁኔታ፣ ነባራዊ ሁኔታ አጣሞ የማሳየት፣ distort የማድረግ፣ የሌለን ነገር የመዘገብ ስራ ውስጥ በብዛት ተጠምዶ የነበሩ ዋና ዋና ሚዲያዎች እንዳሉ ታውቃላችሁ። እነዚህ ሚዲያዎች ይሄን በመስራት ነው አብዛኛውን ጊዜ የሚያሳልፉት። የሌለም ነገር ነው cook ሲያደርጉ የቆዩት። እንዳለፈው ሳምንት ለምሳሌ አዲስ አበባ ተከበዋል። የውጭ ሀገር ዜጎች ከሀገር እንዲወጡ የመግፋት፣ ስነ ልቦና ጦርነት የማካሄድ ነገሮች አሉ። እነዚህ ሚዲያዎች ብቻ ሳይሆን አብሯቸው ደግሞ ከምዕራባውያን ሀገሮች አንዳንዶች ሀገሮች አሉ። እንደዚሁ በኢትዮጵያ ላይ ግፊት የመፍጠሩን ስራ ስራ ብለው የተያዙት። ከቅርብ ጊዜ ወዲህ በውጭ ዓለም ያሉት ኢትዮጵያን በተለይ በርከት ብለው ባሉባቸው እንደ ሰሜን አሜሪካ እና አውሮፓ በኢትዮጵያ ላይ ያለአግባብ የሚደረገውን ጫና በመቃወም በሰልፍ፣ በ petition፣ እያንዳንዱ የሚመለከታቸውን ባለስልጣኖች በማነጋገር በጣም ሰፊ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው።
በባቲ ካሳጊቲ ግንባር ያለ የሌለ አቅሙን ሰብስቦ የመጣውን ጠላት ለወሬ ነጋሪ እንዳይተርፍ ሆኖ ተደምስሷል። የጠላት Army 4 የተባለው ሰራዊት ከነ ተደራቢ ኃይሉ ሳምንት ሙሉ ሲቀጠቀጥ ከርሞ በዛሬው ዕለት ቀኑን ሙሉ በፈጀ ውጊያ በጀግናው የመከላከያ ሰራዊትና በአናብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህ አስደናቂ ውጊያ ጀግኖች ባደረጉት ተጋድሎ ጠላት ሲተማመንባቸው የነበሩትን ሁለት ስትራቴጂካዊ ተራሮች ምሽጉን በመስበር ተቆጣጥሮታል። በዚህ ሰሞን ውጊያ ጠላት ሚሌ የገባሁ በሚል የሰበሰባቸው በአስር ሺዎች የሚቆጠሩ ታጣቂዎቹና ጀሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶች ተማርከዋል። ጠላት በዚህ ግንባር ከደረሰበት ውድመት የዛሬው እጅግ ዘግናኝ መሆኑ ታውቋል። የመንግስት አገልግሎት ኮሚኒኬሽን ነው ሰበር መረጃውን ያደረሰን።
ሰበር ዜና። በባቲ ካሳጊታ ግንባር የጠላት ምሽግ ተሰበረ፣ አምባውም ተደፈረ። በባቲ ካሳጊቲ ግንባር ያለ የሌለ አቅሙን ሰብስቦ የመጣውን የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ ተደምስሷል። ጠላት አርሚ 4 የተባለው ሰራዊት ከነ ተደራቢ ኃይሉ ሳምንት ሙሉ ሲቀጠቀጥ ከርሞ በዛሬው ዕለት ቀኑን ሙሉ በፈጀ ውጊያ በጀግናው የመከላከያ ሰራዊትና በአናብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህ አስደናቂ ውጊያ ጀግኖቹ ባደረጉት ተጋድሎ ጠላት ሲተማመንባቸው የነበሩትን ሁለት ስትራቴጂካዊ ተራሮች ምሽጎቹን በመስበር ተቆጣጥሮታል። በዚህ ሰሞን ውጊያ ጠላት ሚሌ ገባለሁ በሚል የሰበሰባቸው በ10 ሺዎች የሚቆጠሩ ታጣቂዎችና ጀሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶች ተማርከዋል። ጠላት በዚህ ግንባር ከደረሰበት ውድመት የዛሬው እጅግ ዘግናኝ መሆኑም ታውቋል። የመንግስት ኮሙኒኬሽን አገልግሎት ሰበር መረጃውን አድርሶናል። ሰበር ዜና። በባቲ ካሳጊቲ ግንባር የጠላት ምሽግ ተሰበረ፣ አምባውም ተደፈረ። በባቲ ካሳጊታ ግንባር ያለ የሌላ አቅሙን ሰብስቦ የመጣውን የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ ተደምስሷል። የጠላት አርሚ 4 የተባለው ሰራዊት ከነተደራቢ ኃይሉ ሳምንቱን ሙሉ ሲቀጠቀጥ ከርሞ በዛሬው ዕለት ቀኑን ሙሉ በፈጀ ውጊያ በጀግናው የመከላከያ ሰራዊትና በአናብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህ አስደናቂ ውጊያ ጀግኖቹ ባደረጉት ተጋድሎ ጠላት ሲተማመንባቸው የነበሩትን ሁለት ስትራቴጂካዊ ተራሮች ምሽጎቹን በመስበር ተቆጣጥሮታል። በዚህ ሰሞን ውጊያ ጠላት ሚሌ ገባለው በሚል የሰበሰባቸው በ10 ሺዎች የሚቆጠሩ ታጣቂዎቹና ጀሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረጌሶች እንዲሁም የተለያዩ መሳሪያዎች ተማርከዋል። ጠላት በዚህ ግንባር ከደረሰበት ውድመት የዛሬው እጅግ ዘግናኝ መሆኑም ታውቋል። የመንግስት ኮሙኒኬሽን አገልግሎት ሰበር መረጃውን አድርሶናል።